على نبينا وقدوتنا محمد عليه أفضل الصلاة وأزكى التسليم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وزدنا علما ينفعنا واعصمنا من الزلل. أما بعد، ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራማችን ነው። ከዛሬ ጥያቄዎች የመጀመሪያው ውዱእ ስናደርግ እግርና እጅን ሶስት ጊዜ መታጠብ ያለበትን በስህተት አራት ጊዜ ብናጥብ ውዱእ ይበላሻልን የሚል ጥያቄ ነው። ውዱእ የሚደረገው አንዳንድ ጊዜ ወይም ሁለት ሁለት ጊዜ ወይም ሶስት ሶስት ጊዜ ነው። ከአንድ በላይ ያለው ከፀጉር ውጭ ያሉ የውዱእ አካሎችን ነው የሚመለከተው። ፀጉር የሚታበሰው ለወንድም ይሁን ለሴት አንድ ጊዜ ብቻ ነው። ሌላውን ሰውነት ሁለት ሁለቴም ብናጥበው ሶስት ሶስቴም ብናጥበው ማለት ነው። ከነቢዩ የተላለፉ ሁሉም ሶሒህ የሆኑ አሐዲቶች የሚያሳዩት ይሄን ነው። ነቢ ዓለይሂ ሰላቱ ወሰላም አንዳንድ ጊዜ ሁሉንም ሰውነታቸውን አንዳንድ ጊዜ ብቻ፣ ከፀጉር ውጭ ያሉ ሰውነቶቻቸውን ሁለት ሁለቴም ሶስት ሶስቴም ውዱእ እንዳደረጉ ኢማም አልቡኻሪ ረሒመሁላህ ተዓላ ሶሒሓቸው ላይ ሌሎችም የሱና ዘጋቢዎች ጠቅሰዋል። ከሶስት ማሳለፍ እንደማይቻል ነቢያችን ዓለይሂ ሰላቱ ወሰላም ነግረዋል። ይሄን ያደረገ ሰው ድንበር እንዳለፈም ገልጸዋል። ይሄን ተሳስቶ ያደረገ ሰው ምንም የለበትም፣ ድንበር አልፏልም አይባልም። ረበና ላ ቱአኺዝና ኢን ነሲና አው አኽጠእና የሚል የቁርአን አንቀጽ አለ። ጌታችን ሆይ ረስተን ወይም ተሳስተን ባደረግነው ነገር አትቅጣን በሉ ብለዋል አላህ። ይሄን ላሉ ሰዎችም እሺ ተቀብያለሁ አድርጌያለሁ ብለዋል። ተሳስተን ረስተን ባደረግነው ነገር አላህ እንደማይቀጣን ነግሯል። ነቢም ዓለይሂ ሰላቱ ወሰላም አብዱላህ ብን አባስ ባስተላለፉት ሐዲስ إن الله تجاوز لي عن أمتي الخطأ والنسيان وما استكرهوا عليه ብለዋል። أو كما قال عليه الصلاة والسلام ኡመቴ ረስተው ወይም ተሳስተው ወይም ተገደው ያደረጉትን ነገር ይቅር ብሎልኛል፣ ኡመቴን አፍ ብሎልኛል ብለዋል ዓለይሂ ሰላቱ ወሰላም። በመሆኑም በዚህ ውዱእ አይበላሽም። ሌላኛው ጥያቄ ከውዱእ ሸርጦች አንዱን ረስቶ ሶላት ውስጥ ከገባ በኋላ ቢያስታውስ ምን ማድረግ ነው ያለበት የሚል ጥያቄ። ዋጅብና ግዴታ የሆኑ የውዱእ አካሎችን ያላጠበ ውዱኡን ሳያሟላ ሶላት ውስጥ የገባ ሰው ወዲያውኑ እንዳስታወሰ ወጥቶ ውዱኡን አስተካክሎ ሶላቱን ከእንደገና መስገድ ይጠበቅበታል። ቀኝ እጁን አጥቦ ግራ እጁን የረሳ አሊያ ደግሞ አንድ እግሩን የረሳ ወይም ፀጉር ማበስን የረሳ ሰው ሶላት ውስጥ ከገባ በኋላ ካስታወሰ ገና ወዲያውኑ ውዱእ አድርጎ ወደ ሶላት እንደገባ አስታውሶ ከሆነ ተመልሶ የተቀረውን የውዱእ አካል አጥቦ ከዛ በኋላ ያሉትንም አስከትሎ አጥቦ ወደ ሶላቱ መመለስ ይችላል። ረዥም ጊዜ ከሆነና መሃል ላይ ሰፊ ክፍተት ከነበረ በላጩ ሙሉውን ውዱእ መድገም ነው። ከዛ በኋላ ሶላትን እንደገና እንደ አዲስ መስገድ ይጠበቅበታል። ውዱእ ሙሉ አለመሆኑን ያወቀ ሶላት የሰገደ ሰው ትልቅ ወንጀልን ተዳፍሯል፣ ዲኑ ላይ እንዳሾፈም ይቆጠራል። በመሆኑም ማንኛውም ሰው ውዱእ እንደሌለው ወይም ደግሞ ልብሱ ሰውነቱ ነጃሳ መሆኑን እንዳስታወሰ ቶሎ ሶላቱን አቋርጦ ወጥቶ አስተካክሎ መመለስ ግዴታ ይሆንበታል። ሶላቱን ከጨረሱ በኋላ እንኳ ውዱእ እንዳልነበረ፣ እስትንጃ እንዳላደረጉ፣ ከጀናባ እንዳልታጠቡ ቢያውቁ አስተካክሎ እንደገና መስገድ ግዴታ ይሆናል። ሌላኛው ጥያቄ ብዙ ሰዎች የእግርም ሆነ የእጅ ጥፍር ቆርጦ እቤት አይጣልም የሚሉ አሉ። ይህ በሸሪዓችን እንዴት ይታያል የሚል ጥያቄ ነው። ነዓም፣ ጸጉርም ይሁን ጥፍር ከሰው ልጆች ሰውነት የተቆረጠ እስከሆነ ድረስ ክብር አለው። እንዴተኛውም ቆሻሻ ማንኛውም ቦታ ላይ ሊጣል አይገባውም። ንጹህ ቦታ ላይ ወስደው ቢጥሉት አሊያ ደግሞ ቢቀብሩት የተሻለ ነው። ይህንንም ኢማም አሕመድን ጨምሮ ሌሎች የዲን ሊቃውንቶች በግልጽ አስቀምጠዋል።
ኢማም አሕመድ ረሒመሁላህ ተዓላ ፀጉሩንና ጥፍሩን አንድ ሰው ከቆረጠ በኋላ ቢቀብረው የተሻለ ነው፣ ባያደርግ ችግር የለም ወይም ወንጀለኛ አይባልም ብለዋል። እንደ ሐዲስ ግን ፀጉራችሁን ጥፍራችሁን ከቆረጣችሁ በኋላ ቅበሩ የሚል ሶሒህ የሆነ ሐዲስ የለም። ሆኖም ቢቀበር የተሻለ ነው፣ ባይቀበር እንደ ወንጀል ሊቆጠር አይገባውም። ሌላኛው ጥያቄ አንድ ሴት በወር አበባ ጊዜ የግብረ ስጋ ግንኙነት ብታደርግ ከፋራ አለባትን የሚል ጥያቄ ነው። የወር አበባ ደም ላይ ሆኖ ግብረ ስጋ ግንኙነት ማድረግ ሐራምና የተከለከለ ተግባር ነው። ሙስሊም የሆነ ሰው ይሄን ከማድረግ መታቀብ አለበት፣ ወንዱም ሴቱም። ባልም ሚስቱን መጠየቅ የለበትም። ሚስትም ብትጠየቅ እንኳ ሌላ ጊዜ በሌላ ነገሮች ሐላል በሆኑ ነገሮች ባልን መታዘዝ ዋጅብ እንኳ ቢሆንባት ሐይድ ላይ ሆኖ ግብረ ስጋ ግንኙነት ማድረግ ዲኑ ስለከለከለ አይ ልትል ይገባታል። ፈቅደው ሁለቱም ተስማምተው ያደረጉት እንደሆነ ሁለቱም ወንጀለኞች ናቸው፣ አላህ ዘንድ ይጠየቃሉ ተወብተው አላህ ካልማራቸው በስተቀር። ይሄን ያደረገ ሰው ከፋራ አለበት ወይ? ኢማም አሕመድ ረሒመሁላህ ተዓላ 1 ዲናር ወይም ግማሽ ዲናር ሰደቃ ይስጥ ያሉበትና ለዚህም ደሊል ነው የሚሉትን ሐዲስ የጠቀሱበት ሁኔታ አለ። ወላክን አብዛኞቹ ዑለሞች ከተውበት በስተቀር ከፋራ እንደሌለው ገልጸዋል። በመሆኑም ለምን አደረኩኝ ብሎ መቆጨት መተውበት፣ ሁለተኛ እንዲህ አይነት አላህ የሚጠላውን ነገር አላደርግም ብሎ ለአላህ ቃል መግባትና እስትግፋር ማድረግ በቂ ነው። እንዲሁ በነፍስ ወከፍ በራስ ፈቃድ የትኛውም ወንጀል የሰራ ሰው ወንጀሉን ከሚያራግፉ ነገሮች መሃል አንዱ ሰደቃ ከመሆኑ አንጻር ዝም ብሎ በራስ ፈቃድ ሰደቃ ቢሰጡ የተሻለ ሊሆን ይችላል። ላኪን ሐይድ ላይ ሆኖ ግንኙነት ያደረገ ሰው ይሄን ያክል ከፋራ ይወጅበታል አይባልም። ተውበት በቂ ነው። ሌላኛው ጥያቄ ባንክ ያለ ብር ዘካ ለማውጣት ፈልጌ ነበረ። ብሩን እኔ እንጂ ቤተሰብ ማውጣት አይችሉም። በብሩ የሚወጣውን ያክል ብር ቤተሰቦቼ ከራሳቸው ብር ከፍለውልኝ በቅርቡ ወደ ሀገር ስገባ ያወጡልኝን ያክል ብሰጣቸው ይቻላል ወይ? እዚህ ሆኜ ከራሴ ለመላክ ስለማልችል ነው የሚል ጥያቄ ነው። ነህም ዋናው ዘካው መውጣቱ ነው። የግድ ከራሱ ካልሆነ አይባልም። ስለዚህ ቤተሰቦችም ይሁን ሌላ ሰው ተወክሎ ከራሱ ዘካ አውጥቶ ከዛ በኋላ ሲመቻች ዘካውን ላወጣልን ሰው ብንሰጥ ምንም ችግር የለም። ሌላኛው ጥያቄ ሐጅ አድርጌ ነበረ። በሰዓቱ መቀስ አጥቼ ፀጉሬን ሳልቆርጥ ወደ ቤት ሄድኩኝ። ቤት ከገባሁ በኋላ ቆረጥኩኝ። በቦታው ባለመቁረጤ ሐጁ ይበላሻልን የሚል ጥያቄ ነው። ሐጅ የሚያደርግ ሰው እዛው ሚና ላይ፣ ዑምራ የሚያደርግ ሰው እዛው ሰፋ አካባቢ ላይ የሐጅ የዑምራውን ስራ እንደጨረሱ ፀጉር ማሳጠሩ የተሻለና በላጭ ነው። ይሄን ሳያደርግ ከሐረም ክልል የወጣ ሰው ከፋራ ይወጅብበታል አይወጅብበትም? በዑለሞች መሃል ኺላፍ አለበት። ራጂሑና አብዛኞቹ አይማዎች የዲን ሊቃውንቶች የመረጡት ምንም የለበትም። ዋናው የሐጅና ዑምራ ስራ አካል የሆነው ፀጉሩ መነሳቱ እንጂ ቦታው አይደለም የሚታየው ብላ። ወላክን በላጩና የተሻለው እዛው ሐረም ክልል የሐጅና ዑምራ መፈጸሚያ ቦታ ላይ መላጨቱን ማሳጠሩን። በተለያዩ ምክንያቶች እዛ ቦታ ላይ ይሄን ማድረግ ያልቻለ ሰው ፀጉር ቤት ካላገኙ፣ መቀስ ካላገኙ ሌላ ቦታ ላይ ወጣ ብለው ቢያደርጉ ችግር አይኖርም። ሐጅና ዑምራው ከተፈጸመበት ቦታ ሳንርቅ ባደረግነው ቁጥር ይበልጥ የተሻለ ይሆናል። ሌላኛው ጥያቄ ወንድሜ የወለድ ብር ወስዶ ነበረ። መጀመሪያ ጊዜ የወሰደው ሐራም መሆኑን ሳያውቅ ነው። አሁን ግን ሐራም መሆኑን እያወቀ በድጋሚ ወሰደ። ይሄን የወሰደውን ብር መክፈል አልቻልኩምና ክፈይልኝ አለኝ። ብከፍልለት ሐራም ይሆንብኛልን የሚል ጥያቄ ነው። ባለማወቅ ያደረገውን አላህም ተባረከ ወተዓላ ቢሆን ዓፊ ይለዋል። ወንድምና እህቶቹን ቢተባበሩት የተሻለና መልካም ነው። ላክን ካወቀና መጥፎነቱን ከተረዳ በኋላ በግዴለሽነት ካደረገው እሱ ይወጣው። ዛሬ ለሱ መክፈሉ ነገም ወደዛ እንዲመለስ ማገዝና መንገዱን ማቅለል ሊሆን የሚችለው በወንጀልም ጭምር መተባበር ሊሆን ይችላል። ድጋሚ ወደዛ የተመለሰ እንደሆነ ከሪባ የተወበተ ሰው አላህ ይመራዋል።
የሪባን ሐራምነት ካወቁ በኋላ ዳግም ተመልሶ ሪባ መብላት ትልቅ የሆነ በደልና ወንጀል ነው። ሌላኛው ጥያቄ የሆነ ዕቃ ጠፍቶ ያነሳ ሰው አልናገር ካለ ቁርአንን አስመትቶ ማስማል በሸሪዓ እንዴት ይታያል የሚል ጥያቄ ነው። በቁርአን በራሱ መማል ቁርአን የአላህ ንግግርና የአላህ ባህሪ ከመሆኑ አንፃር ችግር የለውም። ወላክን ቁርአንን ራሱን በመምታት መማል ሰሓቦችም ይሁን ደጋግ ቀደምቶች ዘንድ የማይታወቅ ከቁርአንም ክብር ጋር የማይሄድ ነገር ነው። ሌላኛው ጥያቄ የምሰራው ኮንትራት ነው። አሰሪዬ የሱሪ ዩኒፎርም ገዝታ ካለበሽ ያለችኝ ነው። እሱን ለብሼ መስራት እንዴት ይታያል የሚል ጥያቄ ነው። ቦታው ላይ ወንድ ከሌለና በጣም ጠባብ ሆኖ የሰውነትን ቅርጽ የማያሳይ ከሆነ ቢለበስ ችግር የለውም። ሌላኛው ጥያቄ በሆነ ባልሆነው ቶሎ እቆጣለሁኝ፣ እናደዳለሁኝ፣ ሕስድና ውስጤ ላይ መጥፎ ጥርጣሬና ሕስድ ውስጤ ላይ አለ። አኽላቄ ሁሉ የተበላሸ ነው። ይህን ነገር ፈልጌው አይደለም፣ በራሱ ጊዜ የሚመጣ ነው። ይህን ነገር ለማስወገድ እጥራለሁኝ ግን አልቻልኩም። ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ይሄ ሰፊና ትልቅ የሆነ ጥያቄ ነው። መልሱን ለማሳጠር ያክል عليك أو عليك بكثرة الدعاء፣ ዱዓ ማብዛት ነው። ዱዓ የሁሉም ችግሮች መፍትሄ ነው بإذن الله تعالى። اللهم اهدني لأحسن الأخلاق لا يهدي لأحسنها إلا أنت واصرف عني سيئها فإنه لا يصرف سيئها إلا أنت ያልክ ወይም ያልሽ ዱዓ ማድረግ ነው። አላህ ሆይ ለመልካም አኽላቅና ስነ ምግባር ምራኝ አብቃኝ፣ መጥፎ ስነ ምግባርን ዞር አድርግልኝ አንሳልኝ ብሎ ዱዓ ማድረግ ነው። ውጬን እንዳሳመርከው አፈጣጠሬን ውጬን እንዳሳመርከው ውስጤን አሳምረኝ ብሎ ተወሱልም ማድረግ ነው። የአኽላቅ መበላሸት የዲን መበላሸት የኢማን መድከም ምልክት ነው። በአኽላቅ የሚሻለን ሰው በዲንም ይሻለናል ማለት ነው። البذاءة من الجفاء والجفاء في النار ብለዋል ሐዲስ ላይ። መጥፎ ስነ ምግባር ወደ እሳት እንደሚወስድ ገልጸዋል። ነቢ ዘንድ ይበልጥ ውድ የሆኑ የቅያም ቀንም ከሳቸው ቅርብ የሚሆኑ ጎረቤት የሚሆኑ ሰዎችን ሲገልጹም አሐሲኑኩም አኽላቀን ብላ ከእናንተ ውስጥ ይበልጥ አኽላቃቸው ያማረ የሆኑት ናቸው እኔ ዘንድ በጣም ውዶች፣ እንደዚሁ ደግሞ የቅያም ቀን ቤታቸው ማረፊያቸው ከኔ ጎረቤትና ቅርብ የሚሆነው ብለዋል። አንድ ሰው በጥሩ ስነ ምግባሩ ሌሊት ሲሰግድ እንደሚያድር ቀን ሲጾም እንደሚውል ሰው አይነትን ደረጃ አላህ ይሰጠዋልም ብለዋል። በመሆኑም አኽላቅን ለማሳመር ጥረት ማድረግ ነው። የአኽላቅን መጥፎነት ማወቅ አኽላቅን ለማሳመር አንድ እርምጃ ነው፣ ጥሩ ጅምር ነው። አኽላቁ መጥፎ መሆኑን የማያውቅ ብዙ ሰው አለ። ሰውን አዛ ከማድረጉ ጋር የመጥፎ ስነ ምግባር ባለቤት ከመሆኑ ጋር ጥሩ ነኝ ብሎ የሚሞግት ራሱን የሚያደንቅ ሰው አለ። ወላኪን ጠያቂው አኽላቅ መጥፎ ነው እያለ በሽታውን ማወቁ መድኃኒቱን ለማግኘት ይረዳል። ስለዚህ ዱዓ ማድረግ፣ ጥሩ አኽላቅ ካላቸው ሰዎች ጋር መዋል፣ የመጥፎ አኽላቅን መዘዞች መረዳት ነው። በተወሰነ መልኩ ዱንያዊም አኼራዊም ችግሩን ጠቅሰናል። መልካም ስነ ምግባር ማለት ሰዎች ለኛ ጥሩ በሚሆኑበት ወቅት ብቻ ጥሩ መሆን ማለት አይደለም። እነሆ መልካም አኽላቅ ማለት ሰዎችን አዛ ከማድረግ መታቀብ፣ እነሱ ደርሰው አዛ ሲያደርጉን መቻልና መታገስ፣ በሚችሉት ሁሉ ለሰዎች በጎ መሆንና ንግግርን ማሳመር፣ ፊትን ፈካ ማድረግና ፈገግ ማለትን ከማ ዐረፈሁ ቢዛሊከ ገይሩ ዋሂድ ሚነል ዑለማ። መጥፎ ጥርጣሬ፣ ሐሰድ እነዚህ ከሙስሊም የማይጠበቁ ስነ ምግባሮች ናቸው። ሰዎችን በመጥፎ መጠርጠር ሳይሆን መጥፎ ነገር እንኳ ከነሱ ብናይ ዑዝር ልንፈጥርላቸው ነው የሚገባው። ሁሌ መጥፎን መጠራጠር በህይወት ደስተኛ እንዳይሆኑ ያደርጋል። ሰዎችን በመጥፎ የሚጠረጥር ሰው ቀስ ያለ አላህንም በመጥፎ ወደ መጠርጠር ይሄዳል። ሙናፊቆች ለአላህ መጥፎ ጥርጣሬ እንዳላቸው አላህ ተባረከ ወተዓላ ቁርአን ላይ ነግሮናል።
ሐሰድም የኢብሊስና የአይሁዶች መለያ ነው። ለመጀመሪያ ጊዜ የመቀኝነትን ወንጀል የተዳፈረው ኢብሊስ ነው። አደምን ተመቃኝቶ ከጀነት እንዲወጡ ሰበብ ሆኗል። ስለ አይሁዶችም አላህ ሲናገር أم يحسدون الناس على ما آتاهم الله من فضله ብሏል። ቁርአንም ላይ አላህ እንዲጠብቀን እንድንጠይቀው ከታዘዘን ነገሮች መሃል አንዱ ومن شر حاسد إذا حسد የሚለው ይገኝበታል። ሐሰድና ምቀኝነት ከባድ ወንጀል ነው። የአላህን ውሳኔ መቃወምም ጭምር ነው። ከቀደር ጋር መጋጨት ነው። ራስንም መጉዳት ነው። እንቅልፍ በማጣትና በመታመም። ለዚህም ነው لله در الحسد ما أعدله بدأ بصاحبه فقتله የተባለው። እንደ ሐሰድ ፍትሃዊ የሆነ ባህሪ የለም። ጥቃቱን የሚጀምረው ከምቀኛው ከራሱ ነው ተብሏል። የተመቃኙት ያለው አካል ስለ ምቀኛው ምንም ላያውቅ ይችላል። አላህ በሰጠው ኒዕማ ውስጥ ነው ያለው። ምቀኛው ግን እንቅልፍ ሲያጣ እሱን ስጋ ሲበላ ሲጨነቅ ሊኖር ይችላል። በዚህም ራሱን ነው የሚጎዳው። ቁጣን በተመለከተ ነቢ ዓለይሂ ሰላቱ ወሰላም አልገደቡ ሚነ ሸይጣን ብላ፣ ቁጣ ከሸይጣን ነው ብላ። ለቁጣ የሚያነሳሳው ሸይጣን ከመሆኑ አንፃር ቁጣ ላይ ያለን ሰው መጥፎ ንግግር እንዲናገር፣ መጥፎ ስራ እንዲሰራ የሚገፋፋው ሸይጣን ከመሆኑ አንፃር ቁጣ ዱንያንም አኼራንም ሊያበላሽ ይችላል። በቁጣ የኩፍር ንግግር ሊናገሩ ይችላል። ከአላህ ሊጣሉ ይችላል። አንድ ሰው አንዱ ወንጀል ሲሰራ በተደጋጋሚ አይቶት የተወሰነ መክሮት ሳይቀበለው ሲቀር ወላሂ አንተን አላህ አይምርህም ብሎ ተቆጥቶ ተናዶ ተናግሯል። አላህ ተባረከ ወተዓላ እኔ ላይ የበላይ የሚሆን አትምርም ብሎ የሚገድበኝ ማን ነው? እንግዲያውስ እሱን ምሬዋለሁ፣ ጀነት አስገብቼዋለሁ፣ አንተን ደግሞ የሰራውን መልካም ስራ አበላሽቼብሃለሁ በማለት ወደ እሳት እንዲሄድ አድርጎታል። አቡ ሁረይራ ይህን ሐዲስ አስመልክተው ሲናገሩ ዱንያውንም አኼራውንም ያበላሸበትን ቃል ተናገረ ብላ። በመሰረቱ ግለሰቡ የተቆጣው ወንጀል የሚሰራን ሰው በማየቱ ነበር። ላኪን ቁጣ ገደብ አለው። ከገደቡ ካለፈ ዱንያም አኼራም ያበላሻል፣ ቤቶችን ያፈርሳል፣ ከወዳጅ ይለያል። ሆኖም የቁጣ በሮችን መዘጋጋት፣ ትዕግስትን መማር፣ አላህን ተባረከ ወተዓላ ለመልካም አኽላቅ እንዲያበቃን መለመን። فنسأل الله أن يهدينا جميعا للخلق الحسن ويجنبنا مساوئه إنه على كل شيء قدير ويجعلنا من المتبعين للنبي ظاهرا وباطنا። በሁሉም ነገር ነቢዩን አርአያችን ልናደርግ፣ በሁሉም ነገር የእሳቸውን ፈለግ መከተልን እንዲያገራልን ልንለምነው ይገባል። ነቢዩ አይመቃኙም ነበር። አትመቃኙ ብለው ሐዲስ ላይ ነግረውናል። ወላ ተሐሰዱ ወላ ተባገዱ ብለው፣ እንደዚሁ ደግሞ ወላ ተጀሰሱ ብላ ወደ መጥፎ ጥርጣሬ ከሚጠሩ ነገሮች መሃል አንዱ ወይም የመጥፎ ጥርጣሬ መነሻ ሊሆኑ ከሚችሉ ነገሮች መሃል አንዱ ተጀሱስ ነው። እነሆ ነብዩ ከነዚህ ነገሮች ሁሉ የጠሩ እኛም እንድንጠራና እንድንጠነቀቃቸው መክረውናል። ማዕከል የደጋ ቀደምቶችን አኽላቅና ታሪክ ማንበብ ማድመጥ አኽላቅን ለማሳመር ከሚረዱ ነገሮች መሃል ነው። ሌላኛው ጥያቄ አባቴ ሁለት ሚስት አለው። የመጀመሪያ ሚስቱ እናቴ ነች፣ ግን ምንም አይነት እርዳታ አያደርግላትም። አባታችን በጭራሽ ቤታችን አይመጣም። እናቴን የምረዳት እኔ ነኝ። ሁሉንም ወጪዋን የምሸፍነው እኔ ነኝ። አባቴ ስራ ይሰራል። እሱን ባለመርዳቴ ተጠያቂ ያደርገኛል ወይ የሚል ጥያቄ ነው። አባት ኒካሁን እስካላወረደው ድረስ የእናታችሁ ሐቅ እንዳለበት ልትነግሩት፣ ልትመክሩት፣ ልታስመክሩት ይገባል። ሁለት ሚስት ኖሮት ወደ አንዷ ያዳላ የቅያም ቀን ሰውነቱ ሆዱ ወደ አንዱ ጎን ያመዘነ ሆኖ አላህ ፊት ይቀርባል ተብሏል። የጀዛውን አላህ ይሰጠዋል። መቆም ያቅተዋል። ክብደቱን ሚዛኑን ጠብቆ መቆም አይችልም አላህ ፊት፣ ዱንያ ላይ ሚዛናዊ ስላልሆነ። ወደ አንድ ሚስቱ ማዳላቱ፣ አንዷን ሚስቱን እያስደሰተ ሌላኛዋን ማስከፋቱ፣ አንደኛዋን እያበላ እያጠጣ ሌላኛዋን ቸላ ማለቱ አላህ ፊት ተባረከ ወተዓላ እንዲቀጣ እንዲወቀስ ሰበብ እንደሚሆን መንገር ነው። አንዳንዴ ጀህልና ሊሆን ይችላል ለዚህ ያበቃው። ሌላ ጊዜ ደግሞ እናት ጋር ያለው መጥፎ ስነ ምግባር ሊሆን ይችላል።
ከአንድ በላይ ሚስቶች ያሏቸው ባሎች ከሚስቶቻቸው መሃል አንዷን እንዲበድሉ ሰበብ የሚሆነው አንዳንድ የጀህልና ሊሆን እንደሚችለው ሁሉ፣ አላህን አለመፍራት ሊሆን እንደሚችለው ሁሉ፣ አንዳንድ ጊዜ ሚስቶች ራሳቸው የሚሄዱት አካሄድ ሊሆን ይችላል። አላህን አለመፍራታቸው፣ የባላቸውን ሐቅ አለመጠበቃቸው፣ በሆነ ባልሆነው ከባላቸውም ይሁን ከባላቸው ሌሎች ሚስቶች ጋር መጋጨታቸው ባላቸው እንዲበድላቸው ሰበብ ሊሆን ይችላል። ምንም እንኳ ሰበብ ቢደረደር ባል ሰብር ሊያደርግ፣ አላህን ሊፈራ፣ በዓድል ሊያስተዳድር፣ የሚስቶቹን ሁሉ ሐቅ ሊጠብቅ ይገባዋል። ይሄን ካልቻለ فإمساك بمعروف أو تسريح بإحسان ነው የተባለው። ወይም በመልካምና በጥሩ ሁኔታ አኑሩ፣ ካልሆነ ደግሞ በጥሩ ሁኔታ መልሱን የተባለው ወደ ቤተሰቦቿ። ولا تذروها كالمعلقة አየር ላይ አንጠልጥላችሁ አትተዋቸው ተብሏል። ይሄን ችግሩ እንዲፈታ ነግሮ አላህ ዘንድ ተባረከ ወተዓላ እንዳይጠየቅ ከእናታችሁ ጋር ያለውን ነገር እንዲያስተካክል፣ ወጪዋን እንዲሸፍን፣ ከባለቤቱ ጋር እንዲያድር መምከርና ማስመከር ነው። ይህ እንዳለ ሆኖ እናት ተቸግራ ወጪ የሚያስፈልጋት ከሆነ፣ አባት ምንም የማያስፈልገው ከሆነ እናትን እየረዱ አባትን ዝም ቢሉ ችግር የለም። ወላክን በላጩና የተሻለው ምንም እንኳ ባይቸግረው ለአባት ሀዲያ መስጠት፣ እሱን መጠየቅ የተሻለ ነው። ይሄን ማድረጉ ምናልባትም ከእናታችሁ ጋር ጥሩ ግንኙነት እንዲፈጥር ሊረዳና ሊያግዝ ይችላል። ነስአል አላህ አን ዩአሊፈ በይነ ቀልበይሂማ ወአን የርዙቀሁም አልመሐበተ ወልመወደ ኢነሁ ዐላ ኩሊ ሸይን ቀዲር። ሌላኛው ጥያቄ አንድ ወር ከ15 ቀን ነፍሰ ጡር ነበርኩኝ። ባለቤቴ አሁን ልጅ መውለድ አልፈልግም ወይም ከኔ ወይም ከልጁ ምረጪ ሲለኝ ረመዳን ላይ አስወረድኩት። በዚህ ሰዓት እስከ 15 ቀን ድረስ አልፎ አልፎ ደም ይፈስ ነበረ። ይህ ደም የወሊድ ደም ነውን? ጾሙን ቀዳ ማውጣት አለብኝ ወይ? ሐራም መሆኑን እያወቅኩኝ በማስወረዴ ከፋራ ምንድን ነው? እኔስ መውለድ እየፈለግኩኝ እሱ ከሌላ ሚስት ልጆች ስላሉት ከእኔ አሁን መውለድ ስለማይፈልግ የወሊድ መቆጣጠሪያ እንድጠቀም ማድረጉስ እንዴት ይታያል የሚል ጥያቄ ነው። ይህ ውስጡ ላይ በርካታ ነጥቦችን የያዘ ጥያቄ ነው። በመጀመሪያ ደረጃ የወሊድ መቆጣጠሪያ መጠቀምን በተመለከተ ከአሁን ቀደም በተደጋጋሚ የተነገረ ሲሆን ከትዳር ዓላማ አንዱ ልጅ መውለድ ነው። ነብዩ ሰለላሁ ዐለይሂ ወሰለም ተዘወጁል ወዱድ አልወሉደ ብለዋል። ወላድ የሆነች ባሏን የምትወደው እንዲወዳት የምትችለውን ሁሉ የምታደርገዋን አግቡ ብለዋል። የቅያም ቀን ከነቢዮች ጋር በህዝብና በተከታይ ብዛትም እፎካከራለሁ፣ ኡመቴን አብዙ ብለዋል። በማዕና ከላሚ ዐለይሂ ሰላቱ ወሰላም ልጅ መውለድ ከትዳር ዓላማ መሃል አንዱ ነው። ብዙ ሰዎች ልጅ መውለድ የሚተውት ርዝቅ ፈርተው ነው። ርዝቅ ያለው በአላህ እጅ ነው። ወማ ሚን ዳበትን ኢላ ዐለላሂ ሪዝቁሃ ተብሎ ርዝቅን ፈርቶ አለመውለድ አላህን ተባረከ ወተዓላ በመጥፎ መጠርጠር ነው። በራስም መተማመን ነው። በቀደርም ትክክለኛውን ኢማን አለማመን ነው። ገና እያንዳንዱ ጽንስ እናቱ ማህፀን ላይ አርፎ 3 40 ቀናቶችን ካሳለፈ በኋላ መላኢካ አላህ ልኮ ዩእመሩ ቢአርበዒ ከሊማትን አራት ነገሮችን እንዲጽፍ አላህ ያዘዋል። ቢከትብ ርዝቅህ ወዐመሊህ ወአጀሊህ ወሸቂዩን አው ሰዒድ አው ከማ ቃለ ዐለይሂ ሰላቱ ወሰላም። አጀሉን እንዲጽፍ፣ ወደፊት የሚሰራቸው ስራዎችን እንዲጽፍ፣ ርዝቁን እንዲጽፍና ሸቂይ ነው ወይ ሰዒድ ነው የሚለውንም እንዲጽፍ ገና እናቱ ማህፀን ውስጥ ያለ አላህ መላኢካን ያዛል። ስለዚህ የሚወለደው ልጅ ርዝቁን ይዞ ነው የሚወለደው። ለተወሰነና ለአጭር ጊዜ በበቂ ምክንያት መውለድን ማዘግየት ፈልገው ባልና ሚስት የወሰኑ የተስማሙ እንደሆነ ድህነትን ፈርተው ሳይሆን እንዲሁ በተለያዩ ሸሪዓ በሚቀበላቸው ለአንድ ዓመትና ለሁለት ዓመት መሰል አጭር ጊዜዎች መውለድን ማቆየት ቢፈልጉ የጤና ባለሙያ ከማማከር ጋር ለበቂ ምክንያቶች ማድረግ የሚቻልበት ሁኔታ ሊኖር ይችላል። ወላኪን ሸርጦች አሉት። ከሸርጦቹ መሃል አንዱ ባልና ሚስት ሁለቱም ፈቅደው ተስማምተው መሆን አለበት። ባል መውለድ የፈቀደ ሚስት አይ ብላ ተደብቃ ልታደርግ አይገባም። ሚስት መውለድ የፈለገች ባል አስገድዶ መድኃኒት እንድትወስድ ሊያደርግ አይገባም። ልጅ መውለድ የሁለቱም እኩል የጋራ መብታቸው ነው።
ባል ወንድ ነኝ ብሎ አስገድዶ ያደረግ እንደሆነ ሚስቱን በድሏል። አላህ ዘንድ ተባረከ ወተዓላ በበደሉ ይጠየቃል። ማስወረዱን በተመለከተ ከ40 ቀን ካለፈ በኋላ ያለ አንዳች ምክንያት ማውረዱ የተከለከለ ነው። ጥያቄው ላይ ከ15 ቀን በኋላ ነውና የሚለው ባሏን ፈርታ ከሆነ ያደረገችው፣ ባልሽን ፈርተሽ ከሆነ እሱ አስገድዶሽ ከሆነ ያደረግሽው ኢንሻአላህ ተዓላ ምንም የለብሽም። ከጽንሱ መውጣት ጋር ተያይዞ የሚፈሰውን ደም በተመለከተ ደሙ የሚፈሳት ከ81 ቀን በታች እድሜ ያለው ጽንስ ወጥቶ ከሆነ ይህ የወሊድ ደም አይባልም። መስገድም መጾምም ትችላለች። 81 ቀንና ከዛ በላይ ከሆነ የጽንሱ እድሜ የሚፈሰው ደም እንደ ወሊድ ደም ይቆጠራል። መስገድም መጾምም አትችልም። ሌላኛው ጥያቄ እስልምናን የተቀበልኩት ወደ ሳውዲ ስመጣ ነው። ለ2 ዓመት ያክል ሳውዲ ቆይቼ ወደ ሀገር ቤት ስሄድ ብዙ ፈተናዎች ተደራረቡብኝ። ቤተሰቦቼ በጣም አስቸገሩኝ። ሰው ሁሉ በጣም ሲያስቸግረኝ ክርስቲያን ለመሆን ወሰንኩኝ። ነሰላሁ ሰላም ወልዓፊያ። ነገር ግን አምኜበት ሳይሆን ጫናው ሲበዛብኝ ነው። ለተወሰነ ቀንም ሒጃቤን አውልቄ ነበረ። ከዛም አንድ ጓደኛዬ የመጣውን ሁሉ ተቀበይ አላህ ይወድሻል ብላ ስትመክረኝ በልቤ ውስጥ የአላህን ፍራቻ ስለነበረ ወዳው ተውበት አድርጌ ተመለስኩኝ። የጣልኩትን ሒጃቤንም አነሳሁኝ። አሁን የበለጠ ስማር በጣም ይጸጽተኛል፣ ሰላም ይነሳኛል። ለዚህ ወንጀሌ ከፋራ አለውን? ዳግም ሸሃዳ መያዝስ ያስፈልጋል ወይ የሚል ጥያቄ ነው። በመጀመሪያ ደረጃ ዳግም ወደ ኑረል ኢስላም ለመለሰሽ ጌታ የላቀ ምስጋናና ውዳሴ ይገባው። በቀጣይም ጽናቱን ይስጥሽ። በሁለተኛ ደረጃ ለአንቺ መመለስና ከጌታሽ ለመታረቅ ሰበብ የሆነችዋ እህትሽ አላህ ኸይር ጀዛዋን ይክፈላት፣ አምሳያዎቿንም አላህ ያብዛ። በዚህ መልኩ ሁላችንም ብንመካከር፣ የቻልነውን ያክል ወደ አላህ ብንጣራ፣ ከመጥፎ ነገር ሰዎችን ብንከለከል አላህ ተባረከ ወተዓላ ከሰማይም ከምድርም በረካውን ያፈልቅልን ነበር። ነገር ግን መምከርን ወንጀልነቱ ሁሉ ግልጽ የሆነውን ነገር ተው ማለትን ከዑለሞች ጋር ከዱዓቶች ጋር ብቻ በማያያዝ ሙንከር መጥፎ ነገር ተስፋፍቶ አላህ ተባረከ ወተዓላ ዋጋችንን እየሰጠን ነው። ድርቅ እየበዛ ነው። በየሀገሩ በየቤቱ ሰላም እየጠፋ ነው። ዝናብ እየጠፋ ነው። የአብዛኛው ሰው ህይወቱ ሰላም እያጣ ነው። የዚህ ሁሉ ሰበቡ ወንጀል፣ ኩፍር፣ ፍስቅ፣ ቢድዓ፣ ሽርክ መስፋፋቱ ነው። ስለዚህ ሁላችንም እንደዚህ እህት እንደ አቅማችን ወደ አላህ ልንጣራ፣ ሰዎችን ልንመክር፣ እስላምን ማስተዋወቅና ማስፋፋት ላይ ተሳትፎ ልናደርግ ይገባናል። የከፈረን ሰው ተመለሱ ለማለት ቁርአን መሐፈዝ፣ ሐዲሶችን መሸምደድ አያስፈልግም። እቺ እህት ብዙም ያደረገችው ያለችው ነገር የለም። ተመለሺ፣ የመጣብሽን ነገር ሁሉ ተቋቋሚ፣ አላህ ይወድሻል የሚል የሕክማ ንግግር ነው። ፈጀዛህ አላሁ ኸይራ። በሶስተኛ ደረጃ ጥያቄውን በተመለከተ ይህን ጥያቄ በሰፊው መመለስ ራሱን የቻለ አንድ ፕሮግራም ያስፈልገዋል። አጠር ባለ መልኩ መመለሱም በተወሰነ መልኩ አንዳንድ ሰዎችን ብዥታ ውስጥ ሊከት ይችላል። ምክንያቱም አንዳንድ ወስዋስ ያለባቸው ሰዎች አሉ። ከኩፍር ጋር፣ ከውዱእ ጋር፣ ከጦሃራ ጋር ተያይዞ ሸይጣን የሚጫወትባቸው ሰዎች አሉ። በተደጋጋሚ እየደወሉ ውስጤ ላይ ከፍረሻል የሚለኝ ነገር አለ፣ ከእንግዲህ ሙስሊም አይደለሽም የሚለኝ ነገር አለ የሚሉ ብዙ ሰዎች አሉ። አንዳንድ የእንዲህ አይነቱ ስሜት መነሻው ፈትዋውን ጠይቆ መልስ የተሰጠውን ሰው ጉዳይ ሰምተው ከራሳቸው ጋር አመሳስለው እኔም የሆነ ጊዜ እንዲህ ብዬ ነበረ፣ እንዲህ ሆኖ ነበረ፣ ከፍሬያለሁ ማለት ነው ያሉ የሚያለቅሱ ሰዎች አሉ። ኢንሻአላህ ተዓላ የአላህ ፈቃድ ከሆነ በወስዋስ ዙሪያ ራሱን የቻለ ትምህርት የሚሰጥበት ሁኔታ ይኖራል። በጥቅሉ የእህታችንን ጉዳይ በተመለከተ فالمهم ما أنت عليه الآن والماضي يغفره الله لك مهما كان የሚል ምላሽ ሰጥቼ ማለፍ ነው የምፈልገው። ዋናውና አሳሳቢው አሁን ያለሽበትና ወደፊት የምትሞቺበት ሁኔታ። አሁን እስላም ላይ ነው ያለሽው። አላህ ጽናቱን ይስጥሽ፣ እዛው ላይ የምትሞቺ ያደርግሽ። ያለፈውን አላህ ይምርሻል ምንም ይሁን ምን። ጥያቄው ላይ ክርስቲያን ለመሆን ወሰንኩ የሚል ነገር አለ። እስልምና ላይ መጠራጠር፣ ልክፈር አልክፈር ብሎ ማመንታት፣ ለመክፈር መወሰን፣ ነገ ከነገ ወዲያ ወይም እንዲህ ነገር ከሆነ ወይም ከእንዲህ ነገር በኋላ ከፍራለሁ ማለት ይሄ ኩፍር ነው በመሰረቱ በጥቅሉ። ሆኖም አንቺ ይሄን አስበሽበት ፈልገሽውም አድርጊው አምነሽበት ሳይሆን እዚሁ ጥያቄው ላይ እንዳልሽው አምነሽበት ሳይሆን ጫና በዝቶብሽም አድርጊው፣ ዞሮ ዞሮ መጨረሻ ወደ አላህ ከተመለሽ ሙስሊም ሆነሻል ኢንሻአላህ። ሸሃዳ መያዝ ያስፈልገኛል ወይ? ወደ አላህ ለመመለስ ወስነሽ ተውበት ካደረግሽ በኋላ አንድ ብለሽ ሰላት ስትሰግጂ ተሸሁድ ማድረግሽ አተሕያት ውስጥ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ማለትሽ በቂ ሸሃዳ ነው። በመሆኑም ራስሽን አታስጨንቂ። ካሁን በኋላ ዲንሽ ላይ በርቺ። አላህ ተባረከ ወተዓላ ለሁላችንም ኢማን እስላም ላይ ጽናትን ይስጠን። ሌላኛው ጥያቄ አክስቴ ጋር ሰው አጣልቶን በዛው ተኮራርፈን አክስቴም አስታርቁኝ ብላ ሰው ልካ የተጣላንበትን እውነቱን ካልነገርሽኝ አልታረቅም ብዬ ሊያስታርቅ የመጣውን ሰው መለስኩት። በዚህ ሁኔታ ላይ እያለን ሳንታረቅ ወደ አኼራ ሄደች። ምን ማድረግ ነው ያለብን የሚል ጥያቄ። ሀከዘ አልሐያቱ ዱንያ፣ ዱንያና ዱንያ ላይ ያሉ ነገሮች እንዲህ ናቸው፣ ሳይታወቅ ይጠፋሉ። ማንም ላይ ቂም ይዘን ልንኖር አይገባም። አፍ ልንባባል ይገባናል። ያጠፋን ሰው በግልጽ ልንመክር ይገባናል። ያስቀየምናቸው ሰዎችን ይቅርታ ልንጠይቅ፣ የበደሉንን ይቅር ልንል ይገባናል። አፍ ያለን ሰው ይበልጥ አላህ ያከብረዋል። ለሰዎች የተናነሰ ይቅር ያለን ሰው አላህ ከፍ ያደርገዋል። ለአኼራ ለዲን ጉዳይ ካልሆነ በስተቀር ለራሳችን ጉዳይ ብለን የትኛውንም ሰው ከ3 ቀን በላይ ማኩረፍ ሸሪዓው አይፈቅድልንም። ጉዳዩ ምንም ይሁን ምን አክስትሽ ይቅርታ ከጠየቀችና አስታራቂ ከላከች እሺ ብለሽ መቀበል ነበረብሽ። እልህ ውስጥ መግባት፣ ሰዎችን በሁሉም ነገር መቶ መቶ አንተ ነህ ጥፋተኛ ብሎ መደምደም ተገቢ አይደለም። ሰው ሆኖ ማያጠፋ የለም። ኩሉ በኒ አደም ኸጣእ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሁሉም የሰው ልጅ ተሳሳች ነው። ከተሳሳቾች ሁሉ በላጩና ትልቅ ሰው ማለት ስህተቱን ሲያቅ የሚመለስ ሰው ነው ብላ በየቀኑ አላህን ተባረከ ወተዓላ እያስቆጣን ነው፣ እያጠፋን ነው። አላህ አፍ እንዲለን የሰው ልጆችን አፍ ማለት አለብን፣ መቻል አለብን። ያስቀየምነው የተቀየመን ሰው ወደ አኼራ ከሄደ አፍ ማለትና ለሱ ምህረት መጠየቅ ነው። እኛን እንዳስቀየመን ለሄደ ሰው አፍ ልንለው ይገባል። እንዳስቀየምነው ለሄደ ሰው እስትግፋር ልናደርግለት፣ በጥሩ ስሙን ልናነሳ፣ ከቻለን በስሙ ሰደቃ ልንሰጥለት ይገባል። ወንጀላችንን ሊያበስ ይችላል። ሌሎች ከዚህ ሊማሩ ይገባቸዋል። ዛሬ ነገ እያሉ ሰውን አስቀይመው የሰው ሐቅ በልተው ድንገት ሞት የሚወስዳቸው ሰዎች አሉ። ከወላጆቻቸው ሁሉ ተጣልተው ቆይተው ሳይታረቁ ወላጆቻቸው የሚሞቱባቸው ጥቂቶች አይደሉምና አላህን ልንፈራ ይቅር ባይነትን ልንለምድ ይገባናል። አላህ ይቅር ባይ ነው፣ ይቅር ባዮችን ይወዳል። የኛው ጥያቄ ቢጫ color ያለው ልብስ መልበስ ሐራም ይሆናልን? ለአልጋ ልብስና ለትራስ ልብስ መጠቀም እንዴት ይታያል የሚል ጥያቄ ነው። በመሰረቱ ለሰው ልጆች የሚጠቅምና የሚያስፈልግ ነገር በሙሉ በዲናችን ሐላል ነው። هو الذي خلق لكم ما في الأرض جميعا ብሏል አላህ ተባረከ ወተዓላ። ልብሱ ራሱ ሐላል ከሆነ ገዝተን ያመጣነው ስጦታ የተሰጠን ከቤተሰብ የወረስነው ከሆነ እንደዚሁ ደግሞ በዲኑ አትልበሱት ተብሎ ከተከለከለ እንደ ሐር ካለ ነገር የተሰራ ካልሆነ ከለሩ ነጭም ይሁን ጥቁርም ይሁን ቢጫ ቢለበስ ኢንሻአላህ ችግር የለውም። ቀይና ቢጫን በተመለከተ በተወሰነ መልኩ ፉቃሃዎች ዘንድ ኺላፍ ያለበት ሁኔታ አለ። ቀዩ በጣም ደም የሚመስል ቀይ ከሆነ ይከለከላል ያሉ በርካታ ዑለሞች አሉ። ነገር ግን ቀይነቱ ትንሽ ፈካ ያለ ከሆነ ወይም ከሌላ color ጋር የተቀላቀለ ከሆነ ችግር የለውም። ቢጫውም እንደዚህ ሆን ባይሆን ቢጫውን ከመነኩሴዎች ልብስ ጋር ያመሳስላል ብለው የከለከሉ አንዳንድ ፉቃሃዎች አሉ። እነሱን ለመምሰል ብለው እስካለበሱት ድረስ እንደዚሁ ደግሞ የነሱ ራሱን የቻለ የቢጫ አይነት color ያለው ተነክሮና ለየት ባለ መልኩ የሚሰራ ከሆነና ተራ ሰዎች የሚለብሱት normal ኡ ቢጫ color ከሆነ ችግር የለውም። Color ኡና ልብሱ ራሱ ከተፈቀደ ለቤት ውስጥም ቢለብሱት ለአልጋና መሰል ነገሮችን ቢያደርጉት ያው ነው፣ ችግር አይኖረውም። የረሱሉ ሰለላሁ ዐለይሂ ወሰለም ሰሓቢ አነስ ብኑ ማሊክ ቢጫ color ያለውን ካቦርት ወይም ኮት ለብሰው እንደታዩ ሙዕተሚር رحمه الله تعالى ተናግረዋል። አባቴ አነስ ላይ color ኡ ወይም ቀለሙ ቢጫ የሆነ ካቦርት ወይም ኮትን ለብሶ አይቻለሁ ሲል ሰምቼዋለሁ ብለዋል። ይሄንም ቡኻሪ ዘግቧል رحمه الله تعالى። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። والسلام عليكم ورحمة الله وبركاته።